ነግበኔ። ድርሰት አዲስ ተስፋ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ፣ ድምፅ ግብአትና editing ሙሊቶ ኤልያስ። ነግበኔ።
ለተከታታይ 10 ዓመታት በአንድ መንግስታዊ መስሪያ ቤት ውስጥ ዋና ከሚባል ቦታ ላይ የተቀመጥኩ ሲሆን እኔን ጨምሮ አራት ሰዎች ፊርማችንን በማኖር ብቻ ማንኛውንም ውሳኔ እናሳልፋለን። እህቴ እኔ ከምሰራበት መስሪያ ቤት ውስጥ ነው የምትሰራው። ብዙ ሰዎች እህትና ወንድም ሆነን በአንድ መስሪያ ቤት ውስጥ መስራታችንን አልወደዱትም። ምክንያቱም ከአንድ ባለ ጉዳይ እጅ መንሻ ለመቀበል ሁለታችን መስማማት ይኖርብናል ብለው ያስባሉ። ይሄ ብዙ ተቀባባዮችን አስኮርፏል። እኔ በዚህ መስሪያ ቤት ቆይታዬ በመቀባበል ጉዳይ ላይ አንድም ቀን ተስማምቼ አላውቅም። ለራሴ ስል ታማኝ መሆን እንዳለብኝ ይሰማኛል። እህቴም በዚህ አሰራር ደስተኛ ነች። አሁን ግን በሕይወቴ ፈታኝ ሁኔታ አጋጥሞኛል። የመጀመሪያው ወንድ ልጄ ከፍተኛ የልብ ህመም ያዘው። በሕይወቴ እንደዚህ አዝኜ በድህነቴ ተናድጄ አላውቅም። ልጄን ብሩክን ለማሳከም በጣም ብዙ ብር ያስፈልገኛል። ደሞዜ ጥሩ ቢሆንም ለሕክምና ወጪው ግን አይበቃኝም። ልጄን ደግሞ የግድ አሳክሜ ማዳን የኔ የአባቱ ድርሻ ነው። እሱን በፍጥነት ለማሳከም ላይ ታች እያልኩ ነው። Hello፣ አቤት። ደህና ዋልክ ዋሴ? አዎን ደህና ነኝ። አሞታል። ሰሞኑን ለ checkup ሆስፒታል እንወስደዋለን። ምን ላደርግ ብለህ ነው? እሺ፣ ከጎኔ በመቆማችሁ ምስጋና የላቀ ነው። እሺ፣ ኧረ አትቸገሩ። ለምን? አይ አይ አይገባም። ስለ ሀሳብህ አመሰግናለሁ። እሺ እሺ፣ ግድ የለህም፣ እንደሱስ አላደርግም። የምችለውን ሁሉ ግን አደርጋለሁ። ቻው። ይግቡ። ኦ ሳባ፣ እንዴ ምን ነው?
ደህና ዋልክ ወንድም ጋሼ።
ደህና ነሽ ሚሚዬ? ቁጭ በይ ቁጭ በይ እስኪ።
ብሩክ እንዴት ነው? ትንሽ መለስ አለለት?
ምን መለስ ይልለታል? አሞታል። አንቺስ እንዴት ነሽ? አዲሱን ስልጣን እየለመድሽው ነው?
እየለመድኩት ነው ወንድም ጋሼ።
ምን ነው ችግር አጋጠመሽ እንዴ? አንቺንም እነዚያ ሰዎች ያስቸግሩሻል?
እስካሁን ያስቸገረኝ ሰው የለም። በእርግጥ አንድ ሁለቱ ወጣ ገባ አብዝተዋል። ተስተናጋጁ ግን የሚገርም ነው።
ባለጉዳዩ የለመደው ስለሆነ ብዙ ነገር ሊያቀርቡልሽ ይችላሉ። አንዳንድ ጊዜ ደግሞ ሌሎች ሰዎች አውቀው ወደ አንቺ ሊልኳቸው ይችላሉ። በዚህ መሃል ግን ብልጥ መሆን ይጠበቅብሻል። በዚህ እድሜሽ ለእርጅና ጸጸት የሚሆን ስራ መስራት የለብሽም።
እሱን ተውና ወንድም ጋሼ ለሕክምና ስንት ብር ነው የሚያስፈልግህ?
እኔ እንጃ ሳባ፣ ቢያንስ ቢያንስ ከሁሉም ጣጣ ጋር አንድ 400,000 ብር ሳያስፈልገኝ አይቀርም። በዚያ ላይ ወረፋ ለማግኘት ጣጣ ነው።
ብዙ ገንዘብ ነው።
አዎን፣ ለእኛ ብዙ ገንዘብ ነው።
እንግዲህ የምንችለው እናደርጋለን። እኔ የምለው ወንድም ጋሼ፣ እዚህ መስሪያ ቤት ስትሰራ እስካሁን ምንም ፈታኝ ነገር አላጋጠመህም?
እንዴት ማለት? ማለት አጋጥሞኝ ያውቃል፣ ግን ይህን ያህል አስቸግሮኝ አያውቅም።
ለምሳሌ ምን አይነት?
ለምሳሌ እኛ ቢሮ ውስጥ የተወሰኑ ሰራተኞች ጉዳይ ለማስፈጸም ከባለ ጉዳይ ብዙ ገንዘብ ይቀበላሉ። እናም እንካፈል ይሉሻል። ባለ ጉዳዩ ራሱ ጉቦ ሊሰጥሽ ይመጣል።
ምን ታደርጋለህ አንተ?
ስቄ አልፋለሁ። ግን ለምን ጠየቅሽኝ?
ቅድም አንተ ጋር አንዲት ሴት መጥተው ነበር።
አዎን፣ በቅርቡ ወደብ ስለደረሱላቸው መኪናዎቻቸው ጉዳይ ነገሮችን እንዳመቻችላቸው ፈልገው ነበር።
ምንም አላሉህም?
ምንም ያሉኝ ነገር የለም።
ከአንተ ጋር ወጥተው እኔ ጋር ጎራ ብለው ነበር። ትንሽ አወሩኝ። ህጋዊ ካልሆነ እንደማትፈቅድላቸውም ነገሩኝ። ትመሳሰላላችሁ፣ ወንድምሽ ነው ወይ አሉኝ። አዎ አልኳቸው።
በጥሩ ሁኔታ አስተናግጃቸው ነበር። ጥሩ ሴት ይመስላሉ።
ጥሩ ቢሆኑም ግን በትክክለኛው መንገድ ስላልመጡ አልፈቀድኩላቸውም።
እኔም ስለ ባህሪ ነግሬያቸው ከሄዱ ከ30 ደቂቃ በኋላ አብሯቸው የነበረው ወጣት ተመልሶ መጣ።
ሚሚዬ፣ እንደዚህ አይነት ጉዳዮችን ለእኔ መንገር የለብሽም። እሺ?
ምን ልነግርህ መስሎህ ነው?
ተዩ ተዩ፣ ሂጂና ቢሮሽ ተቀመጪ። ባለ ጉዳይ ሊፈልግሽ ይችላል።
ምን ጠረጴዛዬ ላይ አስቀምጦ እንደሄደ ታውቃለህ?
ምንም መስማት አልፈልግም ሚሚ። አሁን እኮ አንቺ ትልቅ ልጅ ሆነሻል።
ስማኝ እንጂ መጀመሪያ በር ከፍቶ ከገባ በኋላ ጠረጴዛዬ ላይ ፖስታ አስቀምጦልኝ ሲሄድ ምንም አልመሰለኝም ነበር። የተለመደ የወንዶች ጥያቄ መሰለኝና ችላ ብዬ አሳለፍኩት። ፖስት ካርድ ወይም የፉገራ ደብዳቤ ነው የመሰለኝ። ታውቃለህ፣ ብዙ ሰዎች ጉዳያቸውን ሲጨርሱ ፖስት ካርድ ይሰጣሉ።
እና አውቃለሁ።
ልጁ ወጥቶ ከሄደ በኋላ ከፍቼ ሳየው ምን እንዳገኘው ታውቃለህ?
ምን አገኘሽ?
የ75,000 ብር ቼክ።
75,000 ብር?
አዎ። ሴትዮዋ ሲወጡ ስሜን ጠይቀውኝ ነበር። በስሜ 75,000 ብር ተጽፎበት ተፈርሞበታል።
ቼኩ የታል?
ቦርሳዬ ውስጥ አስቀመጥኩት።
እርግጠኛ ነሽ ትክክለኛ ቼክ ነው?
ፖስታውን አገላብጬ ሳየው ደብዳቤ ጽፈውበታል። ምስጋናና ሄጄ ያልያዝኩበት ቅርንጫፍም ለአንተ 50,000 ብር እንድሰጥ መልእክት አስቀምጠዋል። አሁን ሰዓት አልፏል እንጂ ሄጄ ማውጣት እችል ነበር። መጀመሪያ የብሩን መጠን ሳየው አይኔ ማመን አቅቶኝ ነበር። በሕይወቴ ይህን ያህል ገንዘብ ሰው ሰጥቶኝ አያውቅም። ለዚህ ነው ወደዚህ የመጣሁት።
ከእሳቸው የተላከ መሆኑን በምን ታረጋግጫለሽ?
አብሯቸው የነበረው ልጃቸው እኮ ነው ሰጥቶኝ የሄደው። እሳቸው ካልሆኑ ማንም ልጃቸው ሊልክ የሚችል የለም። አያውቀኝ አላውቀው።
እና ስለዚህ ገንዘብ ምን ታስቢያለሽ?
ምን ለማለት ፈልገህ ነው?
ህገወጥ ገንዘብ ነው።
በበኩሌ ህገወጥ ነው ብዬ ለማሰብ አልፈልግም። ደግሞ ስለምን እንደዚህ እንዳስብ ፈለግ?
ባለቤቷ ሳያዩሽ ከቦርሳቸው ውስጥ አውጥተሽ እንደወሰድሽባቸው ልትገነዘብ ይገባል። ስለዚህ ሳታንገራግሪ ለባለቤቷ መመለስ አለብሽ።
በጭንቅ ሰዓት ውስጥ መሆንህን እያወቅክ እንደ ሕፃን ልጅ ዕቃቃ እየተጫወትክ ነው ወንድም ጋሼ። ይሄ ለእኛ ፈጣሪ ያመጣልን ስጦታ ነው።
በምን ምክንያት ነው ዕቃቃ የምጫወተው?
ምክንያቱም ላንተ ሰጥተው ቢሆን ለማንም ሳታማክር ልትመልሰው ነበር። ልጅህን ለማሳከምና ይህን ያህል ገንዘብ ለማግኘት ከሰሜን ጫፍ እስከ ደቡብ ጫፍ እግር እስኪነቃ ብትጓዝ አታገኘውም።
ግራም ነፈሰ ቀኝ በወንድምነቴ ላብ ያላወጣሽበትን የሰው ገንዘብ መመለስ እንዳለብሽ መክርሻለሁ። በአለቃነቴ ደግሞ ወንጀል መስራትሽን ጠቅሼ እቀጣሻለሁ።
እሺ ልስጣቸው ብዬ ብነሳ ሴት አግኝቼ ልመልስላቸው እችላለሁ። እኔ ባልቀበላቸውስ ካሰቡበት ለሌላ ሰው መስጠታቸው ይቀራል?
ሁሉም ሰው ታማኝነቱን አጥቷል ብሎ መደምደም ተገቢ አይደለም። አንዳንድ ጥሩ ሰዎች በመኖራቸው ነው ወጥተን መግባት የምንችለው። የት አገኛቸዋለሁ ላልሽው መጀመሪያ ሲመዘገቡ አድራሻቸውን ስለሚሰጡ አሁኑኑ ጠርቶ ማግኘት ይቻላል።
ማንም ታማኝ አይገኝም። 75,000 ብር እጁ ላይ የወደቀለት ሰው መልሶ ይሰጣል ማለት ዘበት ነው።
ብሩን ምን ታደርጊበታለሽ?
ብሩክዬን አሳክምበታለሁ።
አልፈልግም፣ አልፈልግም።
አስቀምጠዋለሁ። አውጥቼ ሜዳ ላይ አልበት ነው። ካልፈለክ በስሜ መጣልኝ ነው። ስለዚህ ቤቴን አደራጅበታለሁ።
ያልተፈለፈለ እንቁላል እንደ ጫጩት አይቆጠርም ሚሚዬ።
እግዜር ካለ የማይሆን ነገር የለም።
ተይ ተይ፣ አንቺ የገባሽው አንሶ እግዜርን እዚህ ውስጥ አታስገቢው።
ተው እንጂ ወንድም ጋሼ፣ እንዲህ እንዳደርግም አታስገድደኝ።
ምንም ያስገደድኩሽ ነገር የለም። ዝም ብለሽ ለባለ ንብረቷ ገንዘቡን መልሺ። ቀላሉ ነገር ይሄ ነው።
በታምር በታምር ይህንን ገንዘብ መልሼ የምሰጥበት አሳማኝ ምክንያት የለም።
በተአምር ይህንን ገንዘብ ልትወስጂም አትችይም። ለባለ ንብረቷ በአስቸኳይ መመለስ አለብሽ።
እንደ ሁኔታው።
እንዴት እንደ ሁኔታው?
ሴትዮዋ ከፈለጉ ሰጣቸዋለሁ።
ባይፈልጉስ?
ካልፈለጉ ሰጡኝ ማለት ነው። ገንዘብ ባይኖራቸው ሊሰጡኝ አይችሉም ነበር።
ተበድረውም ሊሆን ይችላል ሊሰጡሽ። ይሄ ገንዘብ ያስፈልጋቸውም ይሆናል።
ካስፈለጋቸው ማን ስጡኝ አላቸው?
አንቺን የሚያገባሽ ነገር የለም። የራስሽ ካልሆነ የራስሽ አይደለም። በቃ እሳቸው ሀብታም የሆኑ ድሃ ምን ያገባሻል? ይሄን ገንዘብ ስትቀበይ እኔም አንቺም ወንጀል መስራታችን ይቀራል።
ሀብታም ስትሆን ስጦታ ትሰጣለህ። በዛ ላይ የብሩክ ሕይወት ሊያሳዝንህ ይገባል። ይሄ ከላይ ካልሆነ በዚህ ክፉ ዘመን 75,000 ብር ሊሰጥህ አይችልም።
አንቺ ብትሆኚ ይሄንን ታደርጊያለሽ?
ስለሌለኝ ላደርገው አልችልም።
ስለዚህ አንቺ የማታደርጊውን ነገር ሰው ሲያደርግ አይሰማሽም?
የእኔ ጥፋት አይደለም፣ ልደሰት ነው የሚገባኝ።
ጊዜ ወስደሽ አስቢበት ሚሚዬ። ማንም ሰው ለራሱ ታማኝ ካልሆነ ማንንም ሊያምን ማንም ሊያምነውም አይችልም። እምነት ከሌለሽ ደግሞ መኖር አትችይም።
አንተም ጊዜ ወስደህ አስብበት ወንድም ጋሼ።
ምንም የማስብበት ጉዳይ የለም።
ልጅህን ትወደዋለህ አይደል?
ኦ ከሱ ጋር ምንም የሚያገናኘው ነገር የለም።
በጣም ታሟል እኮ፣ ማሳከም አለብህ። ለማሳከም ደግሞ ገንዘብ ያስፈልጋል።
እሱን ተበድሬም ቢሆን አደርገዋለሁ።
ዛሬ ማንም ሊያበድርህ የሚችል ሰው የለም።
እተወዋለሁ።
ይሙት።
ለምን ይሞታል?
ካላሳከምከው መሞቱ አይቀርም።
ሁሉንም ጊዜ ይፈተዋል።
የሚመጣው አይታወቅም።
አጋጣሚዎችን ካልተጠቀምክ ሁሉም ነገር ይቀየራል።
አታስቢ አታስቢ ሚሚዬ፣ ዛሬ የሐኪም ቤቱን ኃላፊ ሄጄ ያገኘዋለሁ። ስለማውቀውም የሚሆነውን ነገር ያደርግልኛል። ቆይ ሰው ሁሉ እንዲህ ነው የሚሆነው? በተለይ የወለዱ ሰዎች በዚህ ደረጃ አይን አውጥቶ ጉቦ የሚቀበሉት የጤና ነው ዶክተር? ምን ሆነው ነው? ምን ሊጠቅማቸው ነው? አሁን ጣር ላይ ላለ ሰው ቶሎ ሕክምና እንዲያገኝ ገንዘብ መክፈል ነበረብኝ? አልጋ ለማግኘት ይህን ያህል ገንዘብ መክፈል ነበረብኝ?
ሁሉም እኮ ጣር ላይ ነው ያለው። ማን እንዲህ ያለ ርካሽ ስራ ይሰራል ብለህ ነው? እናንተ የጀመራችሁ ሰንሰለት ነው እኛ ጋር የደረሰው።
እንዴ ሐኪሞች እንዴት ይህንን ያደርጋሉ?
ለቤተሰቦቻቸው ሲሉ ነው። ይኸውልህ እነሱም እኮ ህይወት አለባቸው። አንተ ለምሳሌ minimum 100,000 ብር ብትሰጠን የምትደርሰን 10,000 ብር ብቻ ነች። 10,000 ብር ደግሞ የምትገኘው እንደ መስቀል ወፍ በስንት ጊዜ አንድ ጊዜ ብቻ ይሆናል።
ካንተ ይህንን በመስማቴ መደንገጤን ልሸሽግህ አልፈልግም።
ጥሩ ሰው ሳልሆንብህ ቀረው።
አይ አይ እንደዛ ማለቴ ሳይሆን።
ቆይ ቆይ ቆይ፣ እኔ የምለው አንተ ጥሩ ሰው ነህ
ይመስለኛል።
ቆይ ኑሮ አልገፋ ሲልህ፣ ድህነትህ አመድ ሲነሰንስብህ፣ አጣብቂኝ ጉዳይ ውስጥ ስትገባ ይህንን አታደርግም? ንገረኝ። ጥሩ ሰው ከሆንክ ሳትዋሽ መልስልኝ። በህይወትህ የጉዳይ ማስፈጸሚያ ተቀብለህ አታውቅም?
እንግዲህ ምንድን ነው እሱ?
ወይል ወደፊት እንዲህ አይነት ነገር ቢያጋጥመስ?
ምናልባት ለአንድ ጊዜ ላደርገው እችላለሁ።
ለምን?
ከማልወጣበት ጉዳይ ውስጥ ከገባሁ ብቻ።
እንዴ ይኸውልህ፣ ሁሉም ሰው በውስጡ የማይወጣበት ጉዳይ ይዞ ነው የሚኖረው። ሁሉም ሰው ደግሞ ራሱ ሊያደርገው የሚፈልገውን ነገር ለሌላው ማድረግ ካልቻለ በምንም circumstance የህይወት ዑደት ሊተገበር አይችልም።
የሚገርም ነው።
ምንም የሚገርም ነገር የለውም ወንድሜ። አጋጣሚውን ካገኘህ በዚች ደሃ ሀገር ውስጥ ከተቻለ ራሳቸው ቢያመጡልህ እሰየው ነው። ያንን ደግሞ እምቢ ማለት አቅም ይኖርሃል? ንገረኝ እስቲ ይኖርሃል ወይ? አይኖርህም። ካልተቻለ ደግሞ አዋስተህና አለሳልሰህ ትጠይቃለህ።
እና ይሄ ሲለመድ ህጋዊ ይሆናል።
Who knows? እኔ ለምሳሌ ካንተ ከማገኘው 10,000 ብር 5,000 ብር ከራሴ ጨምሬ ባንክ ለሚገዛልኝ ቤት የግምት ከሳምንት በኋላ ለአንድ ኢንጂነር እሰጣለሁ።
አገሪቱ የለችም በለኛ።
እንግዲህ ቆማ እየሄደች ነው። እሱ ደግሞ ለእናንተ ሊያመጣው ይችላል። እናንተም ሰዎች ናችሁና ጉዳያችሁን ለማስፈጸም ለሌላ ትሰጣላችሁ።
መቼም መቼም ሐቀኛ ሰው አይታጣም።
ሁሉም ሰው ሲደርስበት ይጀምረዋል።
ነገሩ ሁሉ የእምቧይ ካብ ሆኗላ።
የእምቧይ ካብ፣ የእምቧይ ካብ ጥሩ ብለሃል። በእኛ በስፔሻሊስቶች አጠራር ሲተረጎም ውሃ ቅዳ ውሃ መልስ ልንለው እንችላለን። ነገሩ ሁሉ ሰንሰለት አለው።
ጥሩ ነው ጥሩ ነው። መካሰስ አይቻልም ይሆን?
የመክሰስ አቅሙ ከተገኘማ ይቻላል። ግን ሀቅ ሲኖርህ ነው ክስ አድማጮቿንም ማሸነፍ የምትችለው። ቆይ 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 ቆይ፣ ልትከሰኝ አሰብክ እንዴ?
ኧረ እኔ
ብዙ የተጨቃጨቅን ይመስለኛል። ከነገ ወዲያ ውሳኔው እናሳልፋለን። የልጅህ ህይወት መሰለኝ እንዴ። ይኸውልህ ነገ ያልኩህን ብታመጣ ልጅህን ይዘህ ትወጣለህ። እንደ ሁኔታውና እንደ አቅምህ ልጅህ እዚሁ ሊታከም ይችላል። ድርጅታችን የተወሰነ ፈንድ አለው። ካላመጣህ ደግሞ አቅሙ ካለህ
የምከስበት አቅም ቢኖረኝ ኖሮ ሳላወላውል እከስ ነበር። ግን ከየት ላምጣው? ቢከፋኝ የምሰደድበትን፣ በደል ቢበዛብኝ ጠመንጃ የማነሳበትን፣ ስሞት በደስታ የማርፍበትን፣ ሳረጅ ለልጆቼ እንዴት እንዳሳደግኳቸው የምናገርበትን ጽናቴን፣ ማንነቴን፣ ኩራቴን፣ ጥንካሬን፣ ከሁሉም በላይ ከአባቴ የወረስኩትንና በድህነት ያደግኩበትን የእምቢ ባይነት ብኩርና ሸጨዋለሁ። እና ምንም ማድረግ ስላልቻልኩ በሁለተኛው ቀን በስንት ጭቅጭቅና ለቅሶ ለዶክተሩ የሚሰጠውን ሰጥቼ ለልጄ አስፈላጊውን ሕክምና እንዲያገኝ አልጋ አስያዝኩ። ሁሉም ነገር እንደ ህልም ነው የሚታየኝ።
የምር ድህነት ታማኝነትን ያሳጣል እንዴ? ደጋግሜ ራሴን ጠይቀዋለሁ። አባቴ ትዝ አለኝ። የአባቴ ንግግሮች ነፍስ ዘርተውም በደሜ ስር ይንቀሳቀሳሉ። ከአዲስ አበባ ሰሜን ምስራቅ ወደምትገኘው ትውልድ ሀገራችን በየዓመቱ እኔና እህቴ ሳባ አባታችንን ለመጠየቅ እንሄዳለን። አባታችን ለእኛ ሙሉ ሕይወታችን ነው። አባትም እናትም ሆኖን ያሳደገን። በየጊዜው የሚነግረን ያሳለፈው የሕይወት ውጣ ውረድ በተለይ እኔ ተናግሬው አይወጣልኝም። በየዓመቱ ወደ ትውልድ ሀገራችን ስንሄድ ለከተማ የሚሆነንን ያኗኗር ብልሃት በትረካ፣ በቀልድ፣ በተግሳጽ ይነግረናል። ሁል ጊዜም ግን በጨዋታዎቹ መጨረሻ ልጄ ባልጠረከው መንገድ አትሄድም የሚላት አባባሉ ምን ለማለት ፈልጎ እንደሆነ አይገባኝም ነበር። አንድ ቀን አባታችን ጋር ሄደን እሳት እያነደድን ስናወጋ የተናገረው ሁሉ የመከረን ሁሉ አሁን ሙሉ ለሙሉ ተገለጠልኝ። አባዬ ባልጠረከው መንገድ አትሄድም የምትለው ለምንድን ነው?
ከተማው የተስማማ ትመስላለህ። ዘንድሮ ደግሞ አለል ኮፈርክ። ሀሳብ ተውክ እንዴ ልጄ?
የጠየቅኩህን ጥያቄ መልስልኝ እንጂ።
አንተ የጠየቅኩህን መች መለስክልኝና?
እንዴ እኔ እኮ ነኝ አባዬ መጀመሪያ የጠየቅኩህ።
እኔ አይቀድምም ብለህ ነው? ልጅ ሰለሞን በልጅነት እንዴት አስቸጋሪ ልጅ ነበርክ መሰለህ። ሄደህ የሰው ስንዴ እሸት ቀጥፈህ ትመጣና እዚህ በሳት ስትለበልብ አገኘሃለሁ። አቤት ጭካኔ! ወዝ በጠገበ አለንጋ ገላህ እስኪተላ አሽቆጠቁጥህ ነበር።
እሱን ተወውና ለምን ጥያቄን አትመልስልኝም አባዬ?
በቃል የሚገባ አይደለም፣ በኑሮ የሚመለስ ጥያቄ ነው። አሁን አደግክ አይደለም? ቤተሰብ ስትመሰርት በአንተ ስር የሚተዳደሩ ነፍሶች ሲኖሩ አንተም በህብረተሰብ የኑሮ ህግጋት ስትያዝ ያኔን የሚገባህ።
በቃ መናገር ካልፈለገ ተወው፣ ለምን ታስጨንቀዋለህ? አባዬ እኔስ እንደ ሰለሞን አስቸጋሪ ልጅ ነበርኩ?
አይ አንቺ እንደ እናትሽ ገራገርና አልቃሻ ነበርሽ። ብዙ አታስቸግሪም።
መተኸኝ አታውቅም?
እንጃ አላስታውስም።
አንድ ቀንም?
እናትሽ በሞተች በ6 ወሯ እጅግ አስቸግረሽ ባለንጋም ባይሆን እንደው በቁንጥጫ ልብሽ እስኪጠፋ የመዘለኩሽን ብቻ ነው ማስታውሰው።
ምን አርጋ?
ያን ጊዜ የ3 ዓመት ልጅ ነበረች። አንተ 6 ዓመትህ ነበር። አንተ እናትህ እንደሞተች ገብቶሃል። እሷ ግን ቢገባትም ተመልሳ የምትመጣ እየመሰላት እንዲሁ ታለቅስብኛለች። ያን ጊዜ ደግሞ እኔ ሆዴ ይባባል፣ እናደዳለሁ። በዚያ ላይ ወቅቱ የረሃብ ጊዜ ነበር።
እና አክስቴ አልነበሩ?
እነሱ ሰፈራ ጥለውኝ ሄደው መቼ አገኛቸዋለሁ ብለሽ ነው?
ጥለውህ?
ነገሩ ምንም የሚፈይዱልኝ ነገር አልነበረም። እኔ ትንሽ ጥሪት ስለነበረችኝ የእናታችሁን አጥንት ዓመት ሳይሞላው ጥየው አልሄድም ብዬ ነው የቀረሁት።
እንዴት አድርገህ ነው ታዲያ ሰፈራ የሄድከው? እዚያ 2 ዓመት ቆይተን አልነበር እንዴ?
በኋላማ ችግሩም እየባሰ ረሃቡም እየጠና ሲመጣ በሁለተኛው ዙር አንደኛ ተመዘገብኩና ሄድኩ።
እኔ እኮ ሰፈራ ጣቢያውን በደንብ አላስታውስም።
እንዴ አንቺ እኮ ልጅ ነሽ። ሰለሞን ነው በደንብ የሚያስታውሰው። ሰለሞን ከዚያ ከበረሃ ምን ትዝ ይልሃል?
አንሰፍስፉ።
አንሰፍስፉ ብቻ ነው ትዝ የሚልህ?
አንሰፍስፍ? አንሰፍስፍ ደግሞ ምንድን ነው?
የሳር አይነት ነው። እህል ይዘራና ተበቀለ በኋላ አረም ያወጣል። እዚህ እኛ ጋር ያለው ቱልቱ ወይም ሙጃ ነው። ስትነቂው ያስቸግራል እንጂ ብዙም አያዳግትም።
አንሰፍስፍ ማለት አረም እንደማለት ነው?
የቆላ ሳር ነው። እዛ ሄደን የግብርና ስራን የጠበቀን አየሽ። መሬቱን ያየሽ እንደሆነ ለም ነው። ከለምነቱ ጋር ታዲያ እህሉም አረሙም አውሬውም አብሮ ይበቅላል። ልክ እህሉን በዘራ ነው በ15 ቀኑ ሳሩ ቀድሞ ይወጣል።
በ15 ቀን እንዴት ነው የሚበቅለው?
ንገራት እንጂ ሰለሞን፣ አንተ አስታውሰዋለሁ ብለህ የለ?
ምን ያደርግልሻል አባዬ፣ እሷ የፈለገችው እንዴት አንሰፍስፍ እንደተባለም ለማወቅ ነው።
ሳሩ ሲበቅል እሾህ አለው። ለመንቀል ስትፈልጊ እሾሁ እጅሽ ላይ ይቀራል። ማታ ቤት ገብተሽ እጅሽን ስትታጠቢው ያኔ ያንሰፈስፍሻል፣ እንደ እብድ ያደርግሻል።
ውይ ቢቀርስ?
አይ ሕይወት አይደለም ሳብዬ፣ በጊዜ ካላረምሽው ሰብሉን እንዳለ ይውጠዋል። እህል ከሌለሽ ደግሞ መኖር አትችይ። ኑሮ የጀመረ ሰው የሚኖረው እየተንሰፈሰፈ ነው የኔ ልጅ።
እንዴ ቢሆንስ ሌላ means መፍጠር አይቻልም ነበር?
እሱማ እንግዲህ ባደንም በዝርፊያም በማስፈራራትም መኖር ትችያለሽ።
ግን ላብሽን ያላፈሰሽበት እህል ውሃ እርም ነው፣ ለልጅ ልጅ ይተርፋል። ያን ጊዜ ያንን ባላደርግ ዛሬ እናንተ ጥሩ ደረጃ አትደርሱም ነበር። አየሽ፣ ጥሩ አባት ለልጆቹ ነው የሚኖረው። እርም የሚበላ አባት ለልጆቹ ጥሩ ነገር አያወርስም። ልጅ ልጆቹ አይባረኩለትም። ንፍልል ነው የሚሆኑበት።
ውይ አባዬ፣ ሁሉም ሰው እየተንሰፈሰፈ ነበር ይኖረው።
አንዳንዱ እዛ ይኖሩ የነበሩ ሰዎችን ከብቶች እየሰረቀ እየዘረፈ ይኖራል። አንዱ አንዱ ደግሞ የነዋሪዎቹን ሰብል እየዘረፈ ክምራቸውን እያፈረሰ ኖሯል።
እንዴ ነዋሪዎቹ ዝም ይሏቸዋል?
አይ እነሱስ ገራገር ቢጤዎች ናቸው፣ ሰው ያምናሉ። ሁሉም እንደነሱ የሚያስብ ነው የሚመስላቸው። ከደግነታቸው የተነሳ እኛ ስንሰፍር እንዳናጣብባቸው ብለው ወደ ጫካ ነው የተሰደዱት።
አባዬ እኔስ አንድ ጊዜ በጠርሙስ ውሃ ሞልቼ የከብት መድኃኒት ነው ብዬ ስሸጥ አግኝተኸኝ እንዴት እንደመታኸኝ ታስታውሰዋለህ?
እንኳን አልረሳው፣ አንድ ቀን ይጠቅምሃል። አየህ፣ ሰዎች በአንተ ላይ ሊያደርጉብህ የማትፈልገውን ነገር አታድርግ ማለት ትልቅ አባባል ነው። ጊዜ አገኘው ጉልበት አገኘው ብለህ ሰው ላይ የምትፈጽመው ግፍ ጊዜውን ጠብቆ ይመጣል፣ አይቀርልህም።
እውነት ነው።
ለአንተ ባይደርስ ልጆች ላይ ይደርሳል። እነዚያን የዋህ ሰዎች በሀገራቸው ብትቀልድባቸው ለልጆቻቸው ቂም ያወርሳሉ።
አቤት አባዬ፣ ያሳለፍከው መከራ ግን በየጊዜው አዳዲስ መከራ ነው የምትነግረን። በህይወት ደስታ አይተህ አታውቅም።
ደሃ ስትሆኚ ብዙ መከራ፣ ትንሽ ደስታ ብቻ ነው የሚኖርሽ። እሷም በእድሜሽ መጨረሻ የምትገኝ ቅንጣቢ ጸጋ ነች። ይሁን።
አሁን ደስተኛ ነህ?
አዎ ደስተኛ ነኝ። ሌላው ቢቀር የማወራው ታሪክ አለኝ ልጄ። ተነግሮ የማያልቅ ጀብዱ፣ የማያሳፍር ማንነት። ጎረምሳው አንተስ ምን ትላለህ? ምን ነው ዝም አልክ? እንዴት ነው እጮኛ ያስክ እንዴ?
እንዴ ለአንተ ሳልናገር እንዴ?
አሃ እኔ ምን አገባኝ። እሺ ሳብዬስ አዝማሚያሽ ምን ይመስላል?
እንዴት?
ስራው፣ የወደፊት ኑሮው?
አዲስ አበባ ኑሮ ውድ ነው። ፍላጎትህና ገቢህ አይመጣጠንም። ቢሆንም እግዜር ይመስገን ደህና ነኝ። በዚያ ላይ ወንድም ጋሻ አለልኝ።
ሰሞኑን አዲስ መስሪያ ቤት ሳትገባ አትቀርም። እሷም እንደኔ አነስ ያለች ስልጣን ሳታገኝ ትቀራለች ብለህ ነው አባዬ?
ጎሽ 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 ጎሽ፣ ባለስልጣን መሆን በልጅነት ጥሩ ነው። ጎሽ እንዴት ጎብዘሻል ባክሽ። አሁን ያቺን አንድ ፍሬ ልጅ አንቺን አሁን እንደው ለዚህ ትበቂያለሽ ብሎ ማን ያስባል?
ቀስ በቀስ ደግሞ እኔ ወደምሰራበት መስሪያ ቤት አመጣታለሁ ብያለሁ።
ጎሽ ተጋገዙ። ሳብዬ ጥሩ ልቦናና የሰው ፍቅር ካለሽ ትምህርትሽን ስትጨምሪበት ለብዙ ሰው ትተርፊያለሽ። በልጅነትሽ ካልተበላሸሽ ደግሞ መቼም መጥፎ ሰው አትሆኝም። እኔ ቀጠጦ እየበላሁ ነው እናንተን ያሳደግኩት። እናንተም ያገኛችሁትን በልታችሁ ጥሩ መሆን አያቅታችሁም።
አሃ ወንዳ ክር ነበር የሚባለው አይደል እንዴ አባዬ? አቤት የኛ ሀገር ሰው ስም ሲያወጣ እኮ።
እንዴ ምን ማለት ነው ወንዳ ክር አባዬ?
እዚያ ሰፈራ ጣቢያ የሚበቅል የዘንጋዳ አይነት ነው። ዘንጋዳው ብቻውን ተፈጭቶ ሲጋገር እንጀራው ሆድ ያደርቃል፣ ሰገራም ቢልሻል እና ሴቶቹ በዚህ ይሳቀቃሉ። ታዲያ ለዚህ መፍትሄው ነጭ ዘንጋዳ መቀላቀል ነው።
እሱ አያከርም?
አይ እሱ እንኳን ልስልስ ነው።
ታዲያ እሱን ለምን አይጋግሩትም ነበር?
እኛ ከሰፈርንበት ቦታ ገና መብቀል አልጀመረም ነበር፣ ግን ከነዋሪዎች አካባቢ አልፎ አልፎ አለ።
ከዚያ ማምጣት አይቻልም?
ነዋሪዎቹ እሱን ለአረቄ እህል ነው የሚጠቀሙበት። አረቄ ለእነሱ ህልውናቸው ነው። ሸጠው ሲጃራ ይገዙበታል፣ በጥይት ይለውጡታል። ለከብቶች መድኃኒት፣ ለገላቸው ልብስ፣ ጨው፣ በርበሬ የመሳሰሉትን የሚያገኙት በሱ ነው። የእኛ ሰው ታዲያ ይሄ ቀጠጦ ሲያስቸግረው የእነሱን አውድማ እየዘረፈ ያመጣ ጀመር።
አሁንስ ለምን ወንዳክር እንደተባለ በደንብ ገብቶሻል?
በቃ ያው
አይ እነዚያ ሰርቀው የሚያመጡት ሰዎች ለስላሳ እንጀራ ይበላሉ። ዘርፈው የማያመጡት ደግሞ ቀጠጧቸውን ይነፋሉ። አሁን የሴቶቹ ባሎች በሁለት አልተከፈሉም?
በምንና በምን?
በማይዘርፉትና በሚዘርፉት።
አየሽ፣ የሚዘርፉት ሚስቶች የማይዘርፉትን ሚስቶች ባሎች በመናቅ እነሱን ነው እንግዲህ ወንዳክር ያሉት።
አልገባኝም።
ወንድ አድርቅ ማለት ነዋ። መናቃቸው እኮ ነው።
አሰነፋቸው፣ ወንድነታቸውን ሰለበው ማለታቸው እኮ ነው።
የቅድሙ ውሸታችሁን ነው ማለት ነው።
በሱ መነሻ እኮ ነው ይሄ ይወጣለት።
ሲያሳዝኑ።
እኔ አባትሽ እንግዲህ አንዱ ወንድ አክር ተብሎ ስም የወጣልኝ ሰው ነበርኩ።
ስላልሰረክ።
ኋላስ እንዲህ ላለመባል እኔም እኮ እንደሌላው መዝረፍ ነበረብኝ ማለት ነው።
ኧረ ምን በወጣ።
ምንም እንኳን ችግርና መከራ ቢበዛ፣ ፈተናዎች ቢደራረቡ፣ እጥፍ ለማትሞላ ሕይወት ሰው መበደል ማንን ሲጠቅም አየነው? ቅንነት ለራስ ነው። ኧረ ልጆቼ ወደ ቤት አስገቡኝ። እንግዲህ ሹመት ያዳብር ብለናል። ሳባዬ፣ ስልጣን በልጅነት ጥሩ ነው። ይሉኝታን ነግበኔንና ታማኝነትን አታጭበትም። ማንም ባልጠረገው መንገድ አይሄድም ማለት ይሄ ነው። ከረር ብዬ እናንተን አለሰለስኩ።
ስልጣን በልጅነት ጥሩ ነው። በዚያ ወቅት ነግበኔ በደሜ ውስጥ ይኖር ነበር። ከአዲስ አበባ ዩኒቨርሲቲ ተመርቄ እንደወጣው የክፍል ኃላፊ ሆኜ ነው የተቀጠርኩት። ብዙ ሰዎች ወደ እኔ ይመጣሉ። ህጋዊ ባልሆነ መንገድ ጉዳይ እንዳስፈጽምላቸው ይፈልጋሉ። እኔ ግን በፍጹም ፈቃደኛ ሆኜ አላውቅም። ጓደኞቼ በጋራ ቢዝነስ እንስራ ይሉኛል። እኔ ግን በጭራሽ ያንን አድርጌ አላውቅም ነበር። አሁን ሳስበው አስተዳደጌ ይመስለኛል። አባታችን ለእኛ ጥንካሬ መሰረቱ እንደጣለ አልዘነጋውም። በመከራ የጸና ተወዳጅ አባት ነበረን። በኋላ የምንወደው አባታችን በደስታ በክብርና በኩራት በተወለደበት ቀየው በሰላም አረፈ። ሕይወትም ጉዞዋን ቀጠለች። የአባቴ ውጣ ውረድ አንሰፍስፉን፣ የቆላ ሳሩን፣ ወንዳ ክሩን፣ እባብና ዘንዶውን፣ ረሃቡን ችሎ አሳድጎን ነበር። እኔ ደግሞ ልጄን ለማሳከም 15 ቀናት ብቻ ይቀሩኛል። ለዚህም በጥድፊያ መስራት አለብኝ። ከውጭ አስመጥቼ ባተርፍ የቪዛውን እንኳን ትችልልኛለች ብዬ ያቀድኳት መኪና መስሪያ ቤቴ ደርሳለች። ስራዬን ቀጠልኩ። እህቴ ሁልጊዜ እየመጣች
ወንድም ጋሼ እንግዳ አለ።
አስተናግጃቸው።
አይ ያኛው አይደለም፣ የቢሮ ሰዎች ናቸው።
ምን ፈለጉ እነሱ ደግሞ?
ስለ መኪናዋ መነጋገር አለብን ነው የሚሉት።
እስካሁን አላለቀም እንዴ?
ገንዘብ መክፈል አለብህ ነው የሚሉት።
እዚሁ መስሪያ ቤቴ ውስጥ፣ እዚሁ እኔው በበላይነት በምመራው መስሪያ ቤት ውስጥ።
ምን ይደረግ ወንድም ጋሼ?
ለመሆኑ ስንት አሉሽ? በግልጽ ነግረውሻል?
ለሀገር እንደሚከፈለው አሉ።
ለሀገር የሚከፈለው ስንት ነው?
100,000 ብር።
100,000 ብር?
አዎ 100,000 ብር። ከዚህ ውስጥ ለእኔና ለአንተ 30,000 ብር ይደርሰናል።
የራሴን ብር ራሴው ልውሰድ? አባቴ እንኳን ይህንን ሳታያለፍክ።
ለማን ይከሰሳል ወንድም ጋሼ?
ለማንም አይከሰስም። ልክሰስ ብልስ እኔ ነኝ የዚህ መስሪያ ቤቴ በላይ። ለማን ከማን ብዬ ነው ሌተሩን ማስቀምጠው? አውጥቼ አውርጄ ያላወቅኩ በመምሰል ቀጠልኩበት። ከሌሎች ወስዳለሁ፣ ለሌሎች እሰጣለሁ። ዓላማዬ ልጄን ማሳከም ብቻ ነው። እነዚህ ክፉ ቀኖች ምን ይዘው ሊመጡ እንደሚችሉ ስለማላውቅ በፍርሃት እየጠበቅኳቸው ነው። ነግበኔውን የረሳ ሰው የነገ ቀኖቹን በጥንቃቄ ይጠብቃቸዋል። ከፊቴ ብዙ ደረቅ ሌትና ቀኖች ይጠብቁኛል። አባቴ ሕይወት ትነግርሃለች፣ ከሕይወት ማንም ባልጠረገው መንገድ እንደማይሄድ ትማራለህ ያለኝ አሁን ነው በከፊል የገባኝ።
ነግበኔ ባለ አንድ ክፍል የሬዲዮ ድራማ የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ተዋንያን ዳንኤል ሙሉነህ እንደ አባት፣ ህሊና ሲሳይ እንደ ሳባ፣ ማስረሻ ገብረ ማርያም እንደ ሰለሞን፣ ሲሳይ አማረ እንደ ሐኪም ነበሩ።